በቀጥታ የምናልፈው የአፍሪካ መረጃችንን ነው የሚሆነው። በአፍሪካ መረጃ ከወጡ መረጃዎች መካከል አንደኛው ምናልባትም በአይነቱ አሳዛኝ የሚባለው ነው። ታውራይ ዚሙኒያ ይባላል። ይህ ዚምባብዌያዊ ቦክሰኛ ነው። የግብጽ ቦክሰኛ እንግዲህ ሕይወቱ ስለማለፉ ተሰምቷል። እንግዲህ ከወዲሁ ዚምባብዌ ውስጥ ስለሚወሰደው የተለያዩ ከዚህ ከደህንነት ጋር በተያያዘ እየተወሰዱ ስላሉ procedure ኦች ጥያቄ እየቀረቡ ነው የሚገኙት። እንግዲህ በሀራሬ ከሰሞኑ አንድ ፍልሚያ ነበረ። ዚሙኒያ የሚሳተፍበት ውድድር ነበር። Professional የሆነ ውድድር ነው። ነገር ግን ደግሞ ዋንጫ ሊያሸንፉበት ወይም ደግሞ title ሊያሸንፉበት የሚችሉበት ውድድር አልነበረም። ታዲያ በዚህ ውድድር ላይ በቦክስ ተመቶ ከወደቀ በኋላ ተነስቶ መራመድ እንኳን አልቻለም። እንግዲህ ያልተጠበቀ ነበረ። አብዛኞቹ ቦክሰኞች የደነገጡበት ነበረ። በታሪክ በቦክስ ring ውስጥ በተፈጠረ እንግዲህ በውድድር ሂደት ውስጥ ሕይወቱ ያለፈ ተወዳዳሪ እስከዛሬ ታይቶ አይታወቅም። ታውራይ ዚሙኒያ ግን የመጀመሪያው ተወዳዳሪ እንደሆነ ነው የተሰማው። እንግዲህ የዚምባብዌ ይቅርታ የዚምባብዌ የቦክስ ፌዴሬሽን በጣም ስለማዘናቸው ከዚህ በኋላ በሚኖረው ቆይታ በሚኖራቸው ሂደትም ይህንን አይነት ክስተት ዳግም እንዳይፈጠር የተቻላቸውን ሁሉ እንደሚያደርጉ እንግዲህ በዋና ጸሐፊያቸው ላውረንስ ዚምቡንዳ አማካኝነት ለመግለጽ ሞክረዋል። ግን ሕይወቱ ስላለፈው ሰው ተወዳዳሪ ብዙዎች ሀዘናቸውን እየገለጹ ነው የሚገኙት። ዚሙኒያ ከቤተሰብ የወረሰው ነው ማለት ይቻላል የቦክስ ውድድርን። አባትየው ሳምሶን ዚሙኒያ አማተር የሆነ ቦክሰኛ ነበሩ በተወዳዳሪነታቸው ወይም ደግሞ በወጣትነታቸው ዘመን። ከዛ በኋላ እንግዲህ ልጃቸው ደግሞ ሙሉ ለሙሉ ሁሉን ነገር ተረክቦ በቦክስ ውድድር ውስጥ እየተሳተፈ ነው የሚገኘው። በዚምባብዌ ሻምፒዮን ሆኖ ለረዥም ጊዜያቶች ቀጥሏል። ገና 24 ዓመቱ ነው። ቤተሰቦቹንም እየረዳ የሚገኘው እሱ እንደሆነ ነው የተለያዩ ሪፖርቶች የሚገልጹት። አሰልጣኙ ታቴንዳ ጋዳ በህልፈቱ በጣም እንዳዘኑና ያላሰቡት እንዲህ አይነት ነገር ይፈጠራል ብለው እንዳላሰቡ ገልጸዋል። ለ4 ዓመታት ያህል አብሬ ከታውራይ ጋር ሰርተናል። በየአመቱ እንዴት እየተሻሻለ እንዳለ ስንመለከት ነበረ። በኦሎምፒክ ውድድሮች ከፊት ለፊት ባሉ ውድድሮች ሁሉ አፍሪካን ስም ሊያስጠራ የሚችለው ተወዳዳሪ እንደሆነ አእምሯችን ያውቀው ነበር። ነገር ግን ይሄ ተፈጥሯል፣ ያላሰብነው ነበር። እጅግ በጣም ተከፍቻለሁ በህልፈቱ ሲሉ ሀሳባቸውን ገልጸዋል። የቀብር ስነ ስርዓቱን በትላንትናው ዕለት ተፈጽሟል። እንግዲህ የዚምባብዌ እግር ኳስ የቦክስ ፌዴሬሽን ብቻ ሳይሆን ሌሎችም አካላት ወይም ደግሞ ሌሎችም በቦክስ ውድድሩ ላይ የሚሰሩ አካላት ከዚህ ህልፈት ብዙ የሚማሩበት እንደሚሆን ብዙዎች እያነሱላቸው ነው የሚገኙት። በቀጣይ ምን አዲስ ነገር ይታያል በተለይ ከደህንነት ሁኔታዎች ጋር በተያያዘ የሚለው የሚጠበቅ ነው የሚሆነው። ወደ አውሮፓ ነክ ጉዳዮቻችን ስናመራ ዛሬ ምሽት በአውሮፓ መድረክ የሚደረጉ ሌሎች ተጠባቂ ጨዋታዎች ይኖራሉ። አንቶኒዮ ኮንቴን በሚመልሰው ቶተናም የአሰልጣኝነት ስራቸው የመጀመሪያ ጨዋታቸውን የሚያደርጉ ይሆናል። ጆዜ ሞሪኒዮም ከሽንፈት አንጎበራቸው የሚነቁበት ጨዋታ ሊሆን ይችላል የተባለላቸውን ጨዋታ የሚያደርጉ ይሆናል። እንደሚታወቀው ከኤፍኬ ቦዶ ግሊምት ጋር ካለፈው ሳምንት ያደረጉት ጨዋታ በቦዶ ግሊምት 6-1 ያልተጠበቀ ውጤት እንደተጠናቀቀ የሚዘነጋ አይደለም። ዛሬስ የሚለው ነገር ከወዲሁ አጓጊ ነው የሚሆነው። ቶተናም ከቦዶ ግሊምት ጋር ነው ጨዋታውን የሚያደርገው። የኮንፈረንስ ሊግ ጨዋታዎችን ለመጠቆም ያክል ቶተናም ከቪትስ አርንሄም ባለፈው ሳምንት ቪትስ አርንሄሞች በሜዳቸው 1-0 አሸንፈው ነበር። ዛሬስ የሚጠበቅ ነው። በቶተናም ስቴዲየም የሚደረግ ጨዋታ ነው። የቶተናም ደጋፊዎች ባሉበት አንቶኒዮ ኮንቴም የመጀመሪያ ስራቸውን በቶተናም ቤት አሃዱ የሚለው ይሆናል። ልክ ከምሽቱ 5 ሰዓት ሲል የሚደረግ ጨዋታ ነው። ሮማም ከቦዶ ግሊምቱ ሽንፈቱ በኋላ በኤሲ ሚላን ዳግም በሊጉ ተሸንፎ ነበር። ዛሬ ሌላኛውን ጨዋታ የሚያደርግ ይሆናል። ከሮማ የሚያደርገውን ጨዋታ ይጠብቃል። ሌሎች ጨዋታዎችን ለመጠቆም ስታድ ሬንስ ከኤንኤስ ሙራ፣ ፓኦክ ከኮፐንሃገን፣ ሁኒየን በርሊን ከፋይኖርድ፣ ስላቪያ ፕራግ ከማካቢ ሃይፋ፣ ራንደርስ ከዣቦሌንክ፣ ኤዜድ አልካማር ከሴፋር ክሉጅ የሚያደርጓቸው ጨዋታዎች የሚጠበቁ ይሆናል። ባዜል ከኦሞኒያ ኒኮሲያ፣ ማካቢ ቴልአቪቭ ከሄልሲንኪ ሌሎች ተጠባቂ ጨዋታዎች ናቸው። ከነዚህ ውጪ ብዙ ሌሎች ቀሪ ጨዋታዎችም የሚደረጉ ይሆናል። ዩሮፓ ሊጉም ዛሬ የሚቀጥል ይሆናል። ናፖሊ ወደ ፖላንድ አምርቶ ሌጋ ቫርሶን የሚገጥምበት ጨዋታ ተጠባቂ ጨዋታ ነው የሚሆነው። ሌሎች ብዙ አዝናኝ ሊመስሉ የሚችሉ ጨዋታዎች ይኖራሉ። ከነዚህ መካከል ኦሎምፒክ ዴ ማርሴይ ከላዚዮ የሚያደርጉት ጨዋታ ይጠበቃል። እንግዲህ ሆርጌ ሳምፓውሌን ከማውሪዚዮ ሳሪ የሚያገናኝ ጨዋታ ነው። ይህ ጨዋታ ሌሊት ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ፕሮግራሞቹን ለማንሳት ሌስተር ሲቲ ከስፓርታ ሞስኮ፣ ባየር ሊቨርኩሰን ከሪያል ቤቲስ። ይሄም ጨዋታ ሌላኛው አዝናኝ ጨዋታ ሊሆን ይችላል። ባየር ሊቨርኩሰንን ጀራርዶ ሲዮዋኔን እንዲሁም ማኑኤል ፔሌግሪኒ ጋር የሚያገናኝ ጨዋታ ነው። ሲዮዋኔ ሌቨርኩሰንን ዘንድሮ ከተረከቡ በኋላ ቆንጆ የሚባል ቡድን እንደገነቡ እየተመለከትን ነው። ይህም ጨዋታ አጓጊ ነው የሚሆነው። ፌሬንክቫሮሽ ከሴልቲክ፣ ዳይናሞ ዛግሬብ ከራፒድ ቬን፣ ስፖርቲንግ ብራጋ ከሎዶጎሬት፣ ክሬቭና ዝቬዝዳ ከሚጅትላንድ የሚያደርጉት ጨዋታ ሌሎች ተጠባቂ ጨዋታዎች ናቸው። ዤንክ ከዌስትሃም፣ ይሄ ጨዋታ ላይ ዴቪድ ሞይስ 1000ኛ የአሰልጣኝነት ጨዋታቸውን ያደርጋሉ። ኦሎምፒያኮስ ከአይንትራ ፍራንክፈርት፣ ሞናኮ ከፒኤስቪ፣ ሪያል ሶሲዳድ ከስትሩም ግራዝ፣ ብሮንድባይ ከሬንጀርስ፣ ኦሎምፒክ ሊዮን ከስፓርታ ፕራግ፣ ጋላታሳራይ ከሎኮሞቲቭ ሞስኮ ዛሬ ምሽት ጨዋታቸውን ከ12 ሰዓት ተኩል ጀምሮ እንዲሁም ደግሞ ከምሽቱ 2 ሰዓት ከ45ም ጭምር ጨዋታቸውን የሚያደርጉ ይሆናል ማለት ነው። እነዚህ እንግዲህ ዛሬ ምሽት ከሚደረጉ ጨዋታዎች መካከል እጅጉን በጉጉት የሚጠበቁት ይሆናል ማለት ነው። አጫጭር ጉዳዮችን ስናነሳ ማይክል ኦውን ትላንት የሰጣቸውን ሁለት አስተያየቶች እንመልከት። አንደኛው ማይክል ኦውን ያነሳው ጉዳይ ጃክ ግሪሊሽ ለፔፕ ጋርዲዮላ የጨዋታ ባህሪ የሚሆን ተጫዋች አይደለም ሲል ሀሳቡን ሰጥቷል። በተለይ ተጫዋቹ ወደ ከመጣ በኋላ 100 ሚሊዮን ፓውንዶች ፈሰስ ተደርጎበት ነው ማንቸስተር ሲቲን የተቀላቀለው። ግን ደግሞ በተጠበቀው expectation ልክ እየተጓዘ አይደለም። ምክንያቱ ደግሞ ለፔፕ ጋርዲዮላ የጨዋታ መንገድ የሚሆን ተጫዋች ነው ብዬ አላምንም ሲል ሀሳቡን ሰጥቷል። በተለይ ደግሞ ለረዥም ደቂቃ ኳሶችን እያንከባለለ ትዕግስትን ለሚፈልገው የፔፕ ጋርዲዮላ ቡድን ተጫዋቹ ይሆናል የሚል እምነት የለኝም ሲሉ ሀሳባቸውን ሰጥተዋል። ሌላኛው ያነሱት ነገር፣ ማይክል ኦውን ያነሳው ነገር ሊቨርፑል ዘንድሮ የሻምፒየንስ ሊጉን ዋንጫ ለማንሳት አሁንም የተሻለው ቡድን ነው ሲሉ ሀሳቡን ሰጥቷል። ሌላኛው ወደ ባርሴሎናውያን ደስተኛ ላያደርጋቸው የማይችል ዜና ሰምተዋል። ይህ ደግሞ ከወደ አልሳድ የተሰማው ጉዳይ ነው። እንግዲህ አልሳዶች በቅርቡ ዣቪን ያሰናብቱታል፣ ምክንያቱም ወደ ባርሴሎና ስለመሄድ ነው እየተባለ ነበር። ነገር ግን አልሳድ በሊቀመንበሩ በክለቡ ሊቀመንበር አማካኝነት ትላንትና ይፋ እንዳደረጉት በይፋዊ የቱርኩ ይቅርታ የትዊተር ገጻቸው ላይ የክለቡ ሊቀመንበር ቱርኪ አል አሊ ይሰኛሉ እና እሳቸው ምንድን ነው ያሉት? ለእነሱ የቀረበውን ጥያቄ በቀላሉ የምንቀበለው አይደለም። ምክንያቱ ደግሞ ዣቪ ከኛ ጋር ኮንትራት ስላለው ልናቆየው እንፈልጋለን። በእያንዳንዱ ቀን ዣቪ ሄርናንዴዝ ከኛ ጋር እንዲቀጥል እንፈልጋለን ሲሉ ሀሳባቸውን ሰጥተዋል። ምን ያህል ይዋጥላቸዋል ለባርሴሎና ባለስልጣናት የሚለው ከወዲሁ እየተነሳ ነው የሚገኘው። ተጫዋቹ እንግዲህ የቀድሞ አሰልጣኝ የቀድሞ ተጫዋቻቸው ወደ ባርሴሎና ይመጣል ተብሎ ከሰሞኑ ብዙ ሲነሳ ነበር። ነገር ግን ይሄ ነገር የተሳካ የማይመስል እየሆነ ነው የሚገኘው። አልሳዶች ተጫዋቹ አሰልጣኙ ላይ ማቆየት ፍላጎት አላቸው። ሌላኛው ቀጣይ በጋሬት ሳውዝጌት የብሔራዊ ቡድን ምርጫ ላይ ጄሲ ሊንጋርድ እና ጄደን ሳንቾ በቡድኑ ውስጥ ላይካተቱ እንደሚችሉ የተሰማ ነው የሚገኘው። አሁን ላይ ባላቸው የሁለቱ ተጫዋቾች አቋም እንዲሁም ደግሞ የመጫወቻ ጊዜም ባለማግኘታቸው ጋሬት ሳውዝጌት ደስተኛ እንዳልሆኑና ተጫዋቾችን የመምረጥ ምንም አይነት ፍላጎት እንደሌላቸው እያነሱ ነው የሚገኙት። እንግዲህ እነዚህ ተጫዋቾችን ተክቶ ማን ሊሆን ይችላል ቦታውን የሚይዘው የሚለው ነገር የሚጠበቅ ነው የሚሆነው። በቶተንሃም ዛሬ ከሚያደርገው ጨዋታ ጎን ለጎን እጅጉን አጓጊ የሆነው የአንቶኒዮ ኮንቴ ቡድን ምን ሊመስል ይችላል የሚለው ጉዳይ ነው። በአጠቃላይ ግን በተለይ አንቶኒዮ ኮንቴ ቡድን ውስጥ የተፈጠረውን ቀውስ መፍታት እችላለሁ እያሉ ይገኛሉ። እንዴት አድርገው ይፈቱታል? ቶተንሃምንስ የዋንጫ ተፎካካሪ ያደርጉታል የሚለው ነገር ከወዲሁ የሚጠበቅ ነው። ሌላኛው ኡናይ ኤምሪን የሚመለከተው ጉዳይ ነው። ከዚህ ሳምንት ጨዋታ በኋላ በቀጣይ ወደ እንግሊዝ በመምጣት ኒውካስልን ይረከባሉ ሲባሉ ነበር። ትላንትና officially ይፋዊ በሆነ መንገድ ቪያሪያልን የምለቅበት ምንም አይነት ምክንያት የለም ሲሉ ሀሳባቸውን ሰጥተዋል። ይህ ያልተጠበቀ ውሳኔ ነበረ። ኤሲ ሚላኖች የሄርናንዴዝን ኮንትራት ለማራዘም ጥረት እያደረጉ ነው የሚገኙት። በሌላ ዜና ፖግባ እና ሩዲገር የሪያል ማድሪድ ዋነኛ ተፈላጊዎች ሆነዋል። ሁለቱም ተጫዋቾች በቸልሲና በማንቸስተር ዩናይትድ ቤት የሚያቆያቸውን ኮንትራት መፈረም እንደማይፈልጉ ካሳወቁ በኋላ ተጫዋቾቹ በትልቁ ሪያል ማድሪድ የተፈለጉ ነው የሚገኙት። ባርሴሎናዎች በቀጣዩ ጥር ወር የዝውውር መስኮት ዩሪ ቴሌማንስን የማስፈረም ፍላጎት እንዳላቸው ተሰምቷል። ማንቸስተር ሲቲዎች በበኩላቸው ራሂም ስተርሊንግን ከክለባቸው እንዲለቅ እንደሚፈልጉ የተሰማ ነው የሚገኘው። እስከ 67 ሚሊዮን ዩሮ የሚያቀርብላቸው ክለብ ከመጣ ደግሞ ተጫዋቹን እንደሚሸጡት እየተሰማ ነው የሚገኘው። እንግዲህ ለሰዓቱ ያስኳቸው መረጃዎች እነዚህ ይመስላሉ። ማለት አመሰግናለሁ።